ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? ይህ በሂባ ቪዲዮ ፕሮዳክሽን እየተዘጋጀ በሂባ ዩቱብ ቻናል ወደ እናንተ የሚደርሰው የሂባ እንግዳ ሰዓታችን ነው። በዛሬው የእንግዳ ሰዓታችን በኢትዮጵያ ፖለቲካ ውስጥ ሰፊ ተሳትፎን እያደረጉ ከሚገኙት የባልደራስ ለእውነተኛ ፍትህ ፓርቲ ሊቀመንበር እስክንድር ነጋን፣ በጣም ብዙዎች የሚወዱት የሚያከብሩት እስክንድር ነጋን እዚህ ስቱዲዮአችን ድረስ ጋብዘናል። ከእሳቸው ጋር የተለያዩ ጥያቄዎችን በተለይ ሚዲያችን እስላማዊ ወይም ደግሞ ሙስሊሙ ማህበረሰብ ጋር ተያያዥነት ያላቸው ስራዎች ላይ እንደ መስራቱ መጠን ከእሳቸውና ከፓርቲያቸው ጋር ተያይዞ ሙስሊም ማህበረሰብ የሚያነሳውን ጥያቄዎች እያነሳን የተወሰኑ ብዥታዎችን ለማጥራት ጥረት እናደርጋለን። በዚህም ርዕሰ ጉዳይ ዙሪያ ነው ቆይታ የምናደርገው። አብራችሁን ቆይታችሁ ይህንን ዝግጅት ስትከታተሉ እንደማትቆጩበት፣ በዝግጅቱም እንደምትደሰቱበት ተስፋ አደርጋለሁ። ሙባረክ አደም ፕሮግራሙን በማዘጋጀት ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ።
እስከ መቼ ቁርአን ማንበብ ሳልችል? አሁን ልቅራ ብል በየትኛው ጊዜ? በዛ ላይ እድሜም ሄዷል። እንዴት ደስ ይላል!
ጊዜና ቦታ ሳይገድቦ ባሉበት ሆነው በሚመቸው ሰዓት ኦንላይን ማስቀራት ጀምረናል። ነጃህ የቁርአን ማዕከል ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ ልምድ ባላቸው የቁርአን ሐፊዞች የቁርአን ንባብ፣ የሂፍዝ፣ የተጅዊድ እንዲሁም ቁርአንን የሚመለከቱ ትምህርቶችና ስልጠናዎች፣ በተጨማሪም የተለያዩ ኪታቦችን መቅራት ለሚፈልጉ ዝግጅታችን አጠናቀን እናንተን እየጠበቅን ነው። ልብ ይበሉ፣ ማዕከላችን በአንድ ወር ጊዜ ብቻ ቁርአንን ማንበብ እንዲችሉ ያደርጋል። አድራሻችን ቤተል አደባባይ ከተቅዋ መስጂድ ፊት ለፊት ሻፊ ቡሽራ ህንፃ ላይ። ለበለጠ መረጃ 0925 69 7363 አሊያም 0911 56 7900።
እስኪ ጥሪዬን አክብረህ እዚህ ድረስ ስለመጣ በቅድሚያ በተመልካቾቼ ስም ከልብ አመሰግናለሁ።
እኔም እንደዚሁ ከልብ አመሰግናለሁ። አክብረህ ስለጠራኸኝ አንተንም ድርጅትህንም ማመስገን ፈልጋለሁ።
Thank you በጣም። ያው እኔ እናንተ ምናልባት ያው የመጀመሪያ አይደለም ዛሬ ስንገናኝ፣ ቃሊቲ እስር ቤት ዞን 3 ስድስተኛ ቤት ላይ ለተወሰኑ ጊዜያቶችም ቢሆን አብረን አሳልፈን ሰርግ ሁሉ አብረን ተቋድሰናል እና ጥሩ ትዝታ የነበረን።
ግን ስለ ሰርጉ ትንሽ ያልሰሙ ሰዎች ሊኖሩ ስለሚችል ትንሽ
ደስ ይለኛል። ያው አንተ ብታካፍለን ሀሳብ ያኔ የነበረውን በዚህ እንጀምርና ከዛ በኋላ ወደ ሌሎች ጥያቄዎች ይመጣለሁ።
እንግዲህ ያው እናንተም በእስር የሙስሊም መፍትሄ አፈላላጊ ኮሚቴ በዛ ውስጥ ከታሰሩት መካከል ነበር። አንተን አንድ ለየት የሚያደርገው ነገር ምንድን ነው? በእድሜ ትንሹ ነህ።
ትክክል። የመጨረሻው።
የመጨረሻው ነህ እና ገና ወጣት ነበርክ። እንደዚህ ገና አልወፈርክም ነበርክ። በጣም ቀጭን ነበርክ።
ብዙ ሰዎች የሚያውቁኝ በሱ ነው።
አሁን ትንሽ ያው ትዳር አወፍሮሃል እና እዛ ውስጥ በእድሜም ትንሽም ብትሆን ቀጭንም ብትሆን ግን በእምነትህ ደግሞ በጣም ጠንካራ ነበርክ። እዛ ውስጥ የነበራችሁ በሙሉ እንደዚሁ ለእምነታችሁ ለፈጣሪያችሁ የነበራችሁ ታማኝነት፣ ፍቅር በጣም ይታይ ነበር። ያን እኔ በጣም እወደው ነበር እና አንዱ ማደንቀው ነገር እንዳልኩ ገና ልጅ የነበርክ ቢሆንም፣ ገና ወጣት የነበርክ ቢሆንም ግን የገባህበትን ምክንያት በደንብ ታውቅ ነበረ። ውስጥህ አልተጎዳም እና የመንፈስ ጥንካሬ ነበረህ እና በዛ አውድ ውስጥ ሆነህ ነው እንግዲህ አንድም መንፈስህ እንዳልተሰበረ፣ በግፍ ብትታሰርም ለፈጣሪ የተከፈለ ዋጋ ስለሆነ፣ ለሱ ስም ለሱ ክብር የተከፈለ ዋጋ ስለሆነ ቆም በሁለት እግሬ የቆምኩ መሆንን ለማሳየት እዛ ትዳርህን እዛው ለማድረግ ወስነሃል እና ይሄ ለአሳሪዎቹ በነገራችን ላይ ትልቅ የሞራል ድቀት ነበር። ለምን እነሱ እኛን ሲያስሩ የሚፈልጉት ሁል ጊዜ በሞራል እንድንሰበር፣ አንገታችንን እንድንደፋ፣ ተስፋ እንድንቆርጥ፣ ቤተሰብ እንዲበተን፣ ይሄ ነው የእስሩ ዓላማ።
ቤተሰብ እንዲበተን፣
በአጠቃላይ ለመስበር ነው።
ግን እንዳልተሰበርን፣ ለአንተ ብቻ ሳይሆን ሁላችንም እንዳልተሰበርን የታየበት ሰርግ ነበርና ታስታውስ እንደሆነ ስድስተኛ ቤት ውስጥ እናንተም በሙሉ ሰብስበው እዛ አምጥተዋችኋል።
ትክክል። አዎ፣
በሙስሊም መፍትሄ አፈላላጊ ኮሚቴ የነበሩት ከዛ ውስጥ የነበርነው በጣም ጥቂቶች ነበር፣ ብዙም አልነበርንም።
ትክክል ትክክል። አዎ፣
እና በጣም አመሰግናለሁ። እኔም በክብር እንግድነት ቆመው ንግግር ካደረጉት መካከል አንዱ እኔ ነኝ፣ አንዱ አቡበክር ነው።
አቡበከር አህመድ ነበር።
አቡበክር አህመድ ነበረ። ሌላ ማን ነበረ? ዘነጋት።
መድረኩን ሳቢር ይርጉ እየመራው ነበረ ፕሮግራሙ። እነ ዮሐንስ ሲሳይ ባለሀብቶቹ፣ እነ ሙደሲር መሐመድ ነበሩ። በጣም ደስ የሚል ድባብ ነበረ በወቅቱ።
እና ሙደሲ
ድንኳን ተጥሎ ብዙ ኬክ ተቆርሶ ምናምን ደስ በሚል መልኩ ያሳለፍነው ቀን ነበር።
አቡበክር አህመድ ደግሞ እየቀለደ ነበረ፣ እያሳቀን ነበረ።
ጨዋታ፣ የወሎ ጨዋታ አምጥቶ የትዳር ጨዋታዎችን ትንሽ የደሴን ፈታ ሲያደርገን ነበረ።
ጨዋታ ይችላል። የደሴን ፈታ ሲያደርግ።
ማይረሳ ማይረሳ ክስተት ነው። እስኪ እጅግ በጣም ነው የማመሰግነው። እኔ ማስታወሻ ይሆን ዘንድ እኔ ድረስ የተቀመጠ ያው የጻፍክልኝ ማስታወሻ ነበር በወቅቱ፣ አሁን የገለጽከውንም ስሜትህንም ጭምር እጅግ ከልብ አመሰግናለሁ። ጥሩ፣ እስቲ የተወሰነ የትውውቅ ጥያቄዎችን እናድርግና እስክንድርን ብዙዎች የሚያውቁት በተለይ በጋዜጠኝነቱ ዓለም ውስጥ በነበርክበት ጊዜ የሰብአዊ መብት ተሟጋች የሚል ስያሜ ሁሉ ሰጥተው በዛም ትታወቅ ነበረ። ለሰብአዊ መብትም ትሟገት ነበር። ከዛ በኋላ ግን ይሄ ወደ ፖለቲካው ዓለም የፖለቲካ ተሳትፎ ወደ ማድረጉ መጥተሃልና ይሄ ጅማሮ የት ነው የተጀመረው? እስክንድር ነጋ ትኩረቱን ወደ ፖለቲካው፣ ወደ ፓርቲ ወደ መመስረት እንዲህ አይነት ነገሮች የመጣበት የፖለቲካ አስተሳሰብ የትኛውን የፖለቲካ አስተሳሰብ መርጦ በምን አይነት መልኩስ ወደ ፖለቲካው ዓለም ሊመጣ ቻለ? እስቲ እንደ መነሻ እናድርገው።
እሺ፣ እውነት ለመናገር ፖለቲካ ውስጥ የገባሁት በጣም አቅጄ አስቤበት አይደለም። ይሄንን ስል ያው ሁኔታዎች ገፍተውኝ ነው ወደዛ የገባሁት። ግን ከጋዜጠኝነትና ከሰብአዊ መብት ልነሳና እኔ እናንተ ቃሊቲ በተገናኘንበት ሰዓት ላይ ጋዜጠኝነትና ሰብአዊ መብት አጣምሬ የምሰራበት ሰዓት ነበረ። ለምን 98ኛ ታስረን 97 በምርጫ 97 ታስረን ከተለቀቅም በኋላ የጋዜጣ ፍቃድ ህወሓት ከልክሎን ነበር፣ መስራት አልቻልንም። ስለዚህ ከ2000 እስከ 2003 መጨረሻ በነበረው ሰዓት ላይ የሰብአዊ መብቱንና ጋዜጠኝነቱ ግን ሀገር ውስጥ ሳይሆን ውጭ ከነበረው website ኢትዮ ሚዲያ የሚባል ነበር። አሁን እንኳን አይታወስም።
አይታወስም።
ያን ጊዜ ግን በጣም ታዋቂ ነበረ። ከነበሩት website ኦች መካከል ኢትዮጵያ ሪቪው እና ኢትዮጵያ ሚዲያ ነበሩ ፊት የነበሩት እና ኢትዮጵያ ሪቪው እና ኢትዮጵያ ኢትዮ ሚዲያ ላይ ሰራ ነበረ፣ እጽፍ ነበረ በፈቃደኝነት ማለት ነው። ተከፍሎኝ ሳይሆን ያው እዚህ ስንከለከል እጅ አልሰጥም በማለት እጽፍ ነበርና በዛ ምክንያት ታስሬ ነው ከአንተ ጋር የተገናኘ ነው። ታስታውስ እንደሆነ ያን ጊዜ 18 ዓመት ነው የተፈረደብኝ። የግንቦት 7 አባል ነህ ተብዬ ነው የተፈረደብኝ። እኔ ግን የግንቦት 7 አባል ሆኜ አላውቅም። ምን ለማለት ነው፣ እንደ መንደርደሪያ ከዛ በፊትም ቀጥታ ወደ ፖለቲካ ከመግባቴም በፊት ከዛም በፊት የነበረው ወደ ኢትዮጵያ ከተመለስኩኝ በኋላ አሜሪካን ሀገር ነበርኩኝ። ኢህአዴግ ከገባ በኋላ ነው ወደ ኢትዮጵያ የተመለስኩት። የነበረው ዘመን እንደ ፖለቲካ ጋዜጠኛ ሆኜ ነው ስሰራ የነበረው። የፖለቲካ ጋዜጠኛ ሆኜ ከዛም የሰብአዊ መብት ተከራካሪ ሆኜ ነው የሰራሁት እና እሱ ራሱ ፖለቲካ ነው፣ ግን የፖለቲካ ድርጅት አባል አልነበርኩም። እንግዲህ በፖለቲካ ውስጥ ብቆይም ወደ ፖለቲካ ድርጅት አባልነት ግን የተሸጋገርኩት በአዲስ አበባ በቀጥታ ከአዲስ አበባ ጉዳይ ጋር በተያያዘ ነው። ለምን አዲስ አበባ እንደምታውቀው በህገ መንግስት ውስጥ ልዩ ጥቅም የሚባል ነገር ገብቶባታል። አዲስ አበባ ላይ ያለው ህዝብ በሁለት ይከፈላል። እንግዲህ እንትኑ ትርክቱ ነው እንግዲህ ይሄ ልዩ ጥቅምን ያመጣውን ትርክት ነው የምነግርህ። በሁለት ይከፈላል። አንዱ indigenous ነው፣ ባለቤት ነው፣ ነባር ነው፣ ሀገሬ ነው፣ ባለ ሀገር ነው። ሌላው ደግሞ መጤ አለ እና እዚህ እነሱ settler የሚሉት በእንግሊዝኛ እዚህ መጥቶ የሰፈረ ነው። ስለዚህ ሰፋሪው ለነባሩ ለባለቤቱ ለ indigenous ኡ ልዩ ጥቅም መክፈል አለበት የሚል ህወሓት አስገብቷት ቸንክሯት የሄደ አንቀጽ አለች። ይህች አንቀጽ ዋና ዓላማዋ አማራና ኦሮሞን ለማጋጨት ነው። ለምን አዲስ አበባ ውስጥ ያለው ብዙሃኑ ህዝብ at least ኢህአዴግ ሲገባ የነበረው አሁን ወደ 50-50 ነው የሚል ነው አዲሱ latest የሚያሳየው። ግን ለረዥም ጊዜ ብዙሃኑ የአዲስ አበባ ህዝብ አማርኛ አማራ ነው።
ምን የተሰራ data አለ ነው ወይንስ
Census ኦቹ ከዛ በፊት የተሰሩት የህዝብ አይደለም አይ ቋንቋው ሙሉ ለሙሉ 100% አዲስ አበባ ህዝብ፣ 100% አንለውም፣ ግን ከ90% በላይ አዲስ አበባ አፍ መፍቻ ቋንቋው አማርኛ ነው።
ቋንቋውን በመናገር ነው ወይንስ ነዋሪዎቹ ራሳቸው በ evidence አለ እንደዛ?
በአዲስ አበባ ወደ ዳር ዳር ላይ ያሉት አፍ መፍቻ ቋንቋቸው ኦሮምኛ ሆኖ አሉ። ግን ከ90% በላይ ያለው አዲስ አበባ ህዝብ አፍ መፍቻ ቋንቋ አማርኛ ነው። ብሔሩ ምንም ቢሆን፣ ጉራጌም ይሁን፣ ኦሮሞም ይሁን፣ ትግራይም ይሁን፣ ወላይታም ይሁን፣ አማራም ራሱ ቢሆን ያፈጫ ግን እንደሱ በሱ መስፈርት ሳይሆን በብሔርም ተቆጥሯል። በደርግ ጊዜም ቢሆን እና የብሔር ስብጥሩ አዲስ አበባ ውስጥ ሲታይ ከ65 አሁን ወደ 50 ወርዷል እያሉ ነው አሁን በኢህአዴግ ዘመን። Anyway በህወሓት calculation በጣም እዚህ ያለው ብዙ የአማራው ቁጥር በጣም ከፍተኛ ስለሆነ እንደዚህ አይነት አንቀጽ በማስገባት ሁለቱን ትላልቅ ማህበረሰቦች በማጋጨት እኔ ገላጋይ ሆኛለሁ፣ ገላጋይ ሆኜ እኖራለሁ በሚል እቺ ልዩ ጥቅም የሚል ነገር አስገብቷል። ያቺ ነገር በህወሓት ዘመን ተግባራዊ አልሆነችም። ግን አሁን በእኛ እይታ በእኛ ትንታኔ ስልጣን ከህወሓት ወደ ኦህዴድ ሲሸጋገር ይህንን ነገር እንተገብራለን የሚል እንቅስቃሴ ተጀምሯል። በዛ ሳቢያ ነው እንግዲህ ባልደራስ እንትን ያለው የተቋቋመው ባልደራስ እንግዲህ ባልደራስ ከመሆኑ በፊት ባላደራ የሚባል ነበር። የአዲስ አበባ ባላደራ ምክር ቤት የሚል ነበር። ይሄ ልዩ ጥቅምን በመቃወም የተቋቋመ የሲቪክ ተቋም ነበረ እና በዚህ ሲቪክ ተቋም ስንንቀሳቀስ በሲቪክ ተቋም ደረጃ የልዩ ጥቅምን ልዩ ጥቅም የሚለውን አካሄድ ህግ ልንለው እንችላለን መቃወም በቂ ሆኖ ባለመገኘቱ ወደ ፖለቲካ ድርጅት ከፍ ማድረግ አስፈላጊ ሆኖ በመገኘቱ ወደ ፖለቲካው ገብቻለሁ ማለት ነው። ስለዚህ ሁኔታዎች ነው ወደዛ የገፉኝ እንጂ በቀጥታ ፖለቲካ ውስጥ በጋዜጠኝነትና በሰብአዊ መብት ተከራካሪነት የማደርገው እንቅስቃሴ ሳያረካኝ ወይም ብቁ ሆኖ ስላላገኘሁት አይደለም ወደ ፖለቲካ የገባሁት። ግን አስገዳጅ ሁኔታ ተፈጥሯል። የአዲስ አበባ የመላ ኢትዮጵያውያን ከተማ መሆኗን ለማረጋገጥ ባላደራው ወደ ፖለቲካ ድርጅት ማደግ ነበረበት። ወደ ፖለቲካ ድርጅት አድጎ በምርጫ ተሳትፎ የከተማዋን ማዘጋጃ ቤት መስተዳደር ተቆጣጥሮ የአዲስ አበባን ሕዝብ መብት ነዋሪ ብሔር፣ ሃይማኖት ሳይለይ የሁሉም ነዋሪ መብት ለማስከበር ወደ ፖለቲካ ድርጅት ማደግ አስፈላጊ ሆኖ ስለተገኘ በዛ ሂደት ውስጥ እኔም ፖለቲካ ውስጥ ገብቻለሁ። በጣም ደግሞ ደስተኛ ነኝ ብዬ አስባለሁ። ለምን አሁን አድማሳችንን እያሰፋ ነው። ከአዲስ አበባ ወጥተን ሀገራዊ ፓርቲ ልንሆን ነው። በሀገር አቀፍ ደረጃ ለዲሞክራሲ፣ ለፍትህ እና ለሰላም የምንታገልበት ሂደት ውስጥ ነው ያለነው።
ጥሩ። በኋላ ላይ ያው ስለ ፓርቲው እያደረገ ያለውን እንቅስቃሴም ተሳትፏችሁንም personal ደግሞ በግል ያንተንም ተሳትፎ አስመልክቶ እናነሳለን። መግቢያ አካባቢ ላይ ቅድም አንስተው ነበር። በተለይ የሙስሊም ማህበረሰብ መብቱን ለማስከበር በተለይ በመንግስት ጫና በሃይማኖት ውስጥ ጣልቃ በመግባቱ ምክንያት ድምጻችን ይሰማ በሚል ለዓለም ድምፁን ለማሰማት የኢትዮጵያ ሙስሊም ትግል አድርጎ ነበር። በዚህ ትግል ውስጥም በርካታ መስዋዕትነቶችን ከፍሎ ነበር እና እንደው ስለ ድምጻችን ይሰማ የሰላማዊ ትግል ምን አይነት እይታ አለ? ስለነበረው ሂደት እንዴት አንተ ትገመግመዋለህ? እስር ቤትም በነበርንበት ወቅት ላይ ያው ያወራናቸው ወይም የተወያየናቸው ብዙ ነጥቦች አሉ ወይም ሀሳቦችን ስታካፍለን ነበርና እንደው በአንተ እይታ ያንን ሰላማዊ ትግል እንዴት ታያለህ? ምክንያቱም ብዙዎች 97 ላይ መንግስትን የመቃወም መንግስት እንዲህ እያደረገ ነው ወይም ደግሞ በደል ፈጽሟል ብሎ መቃወም ከተደረገና እርምጃዎች ከተወሰዱ በኋላ ሙሉ ለሙሉ በሚባል ደረጃ መንግስትን የሚቃወም አካል በሌለበት ሰዓት ላይ ነው በ2004 ላይ ያንን ሙስሊም ማህበረሰብ ጀመረ ብሎ ብዙዎች እንደ የዚህኛውን አዲሱን የለውጡን ፈርቀዳጅ እንደሆነ ይናገራሉና እንደው በእስክንድር ነጋ እይታ ይሄ ነገር ምን ይመስላል? እንዴት ታየዋለህ ሰላማዊ ትግሉን?
እንዳልከው ነው። እዛ ብዙ ተወያይተናል። በመካከላችን ደግሞ ምንም ልዩነት አልነበረም። በመጀመሪያ ነገር የተነሳውን በወቅቱ ሲነሳ የነበረውን ጉዳይ እንመልከተው። በህወሓት በኩል ሲባል የነበረው ኢትዮጵያ ውስጥ ዋሃቢዝም እየገባ ነው። ዋሃቢዝም የሚባል የሙስሊም እንትን ምንድን ነው የሚባለው faction ወይም የሙስሊም denomination እየገባ ነው። ይሄ ደግሞ ለኢትዮጵያ አይጠቅምም። እሱን ለማምጣት ይታገሉ ያሉት የሙስሊም መፍትሄ አፈላላጊ ኮሚቴዎች ናቸው። ይሄ ወደ ጽንፈኝነት ይከተናል። ስለዚህ እሱን እንትን ማለት አለብኝ፣ መቆጣጠር መቻል አለብኝ። ኢትዮጵያ የሰላፊዎች ሀገር፣ ሰላፊ ሀገር ነች። ሰላፊ ነው ኢትዮጵያዊ ሙስሊም እና ይሄ ነው ሰላፊ አይደለም፣ ምንድነው
ሱፊ ሰለፊ
ሱፊ የሱፊ ሀገር ነች፣ ግን ሰላፊ የሚሉት ግን አክራሪ ነው እና ወደዚህ መምጣት የለበትም የሚል ነበረ። እንግዲህ እንደዚህ አይነት ትርክት ነው ያለው። በዛን ጊዜ እኛም እንደተነጋገርነው መንግስት እዚህ ውስጥ መግባት የለበትም። እንደተባለው እንኳን አሁን የሙስሊም መፍትሄ አፈላላጊ ኮሚቴ ዋሃቢዝምን ይዞ መጣ አልመጣ የሚለውን እንተወውና ይዞ እንኳን ቢመጣ መብቱ አይደለም ወይ? መብቱ ነው፣ ምንም ችግር የለውም። ለምሳሌ ወደ ክርስትና ሃይማኖት ስንመጣ ኦርቶዶክስ ጥሩ ነው፣ ፕሮቴስታንት ጥሩ ነው፣ ካቶሊክ ጥሩ ነው ወይ ከሌ መጥፎ ነው መባል እንደሌለበት ሁሉ ሰላፊም ሆነ ሱፊም ሆነ ዋሃቢስትም ሆነ ሺያም ሆነ ጥሩ ነው መጥፎ ብሎ መንግስት መበየን የለበትም። የሃይማኖት ነፃነት ነው መከበር ያለበት በሚለው በመርህ ደረጃ ይሄ መጣስ የለበትም። ወደዚህ ምርጫ ውስጥ ሲገባ መንግስት ወደ ሃይማኖት ገብቷል ማለት ነው። ነገሮች ይበላሻሉ ማለት ነው። ሃይማኖትን ማበላለጥ ከጀመረ ያው ሀገሪቷ ወደ ትርምስ ነው የምትገባው። የሃይማኖት ነፃነት pillar ከምንላቸው መብቶች መካከል አንዱ ነው። መንግስት በሃይማኖት ነፃነት ውስጥ እጁን ጣልቃ አስገብቶ ሰላም ይመጣል ብሎ መታሰብ አይችልም እና ሀገሪቷን ወደኋላ እየጎተታት ነው፣ በጣም ወደኋላ እየጎተታት ነው የሚል ግምገማ ነበረ። ያ ደግሞ ትክክል ነው። እንደ አጋጣሚ ሆኖ የሙስሊም መፍትሄ አፈላላጊ ኮሚቴ ድምጻችን ይሰማ ዋሃቢዝምን ይዞ አይደለም የመጣው። በጊዜው ሲያነሳ የነበረው ጥያቄ የዲሞክራሲ ጥያቄ ነው። ከመጅሊሱ ውስጥ መንግስት እጁን ያውጣ ነው። ይህ የዋሃቢዝም ጥያቄ አይደለም፣ ወይም የአክራሪነት ጥያቄ አይደለም። ወይም ደግሞ እኔ ሱፊ ነኝ ወይም ሱፊ ጥሩ ነው መጥፎ ነው፣ ሰላፊያ ጥሩ ነው መጥፎ ነው፣ ወይ ሺያ ጥሩ ነው መጥፎ ነው የሚል አይደለም። Simply የጠየቀው መንግስት ከመጅሊስ ውስጥ እጁን ያውጣና ሙስሊሙ ማህበረሰብ ምዕመናኑ በነፃነት የመጅሊሱን አመራር ይምረጥ የሚል ነው። የፍትሃዊ ጥያቄ ነው። ይህ ደግሞ የሙስሊም መፍትሄ አፈላላጊ ጥያቄ ብቻ አይደለም፣ የሁላችንም ጥያቄ ነው። ክርስቲያን ሳንል፣ በክርስቲያን ሳንል፣ በብሔር በሃይማኖት ሳንለያይ፣ በብሔር ሳንለያይ ሁላችንም የምንጠይቀው ጥያቄ ነው። ለምን መንግስት እጁን በመጅሊስ ውስጥ አስገባ ማለት ነገ ደግሞ በሲኖዶስም ያስገባል ማለት ነው። በኦርቶዶክስ ውስጥ፣ በፕሮቴስታንት ውስጥ ያስገባል ማለት ነው። በካቶሊክ ውስጥ ያስገባል ማለት ነው። ስለዚህ በሙስሊሙ ላይ የመጣ እንትን የተሰነዘረ የመብት ጥሰት፣ የተፈጸመ የመብት ጥሰት በሁላችንም ላይ የተፈጸመ የመብት ጥሰት ነው ብለን በወቅቱ ከድምጻችን ይሰማ እንቅስቃሴ ጋር ያለንን ድጋፍ ስንገልጽ ነበር። ከሙስሊም መፍትሄ አፈላላጊ ኮሚቴዎች ጋር ያለንን አጋርነት ስንገልጽ ነበር እና የሙስሊም መፍትሄ አፈላላጊ ኮሚቴ ይዞት የተነሳው ጥያቄ ፍትሐዊ ነበረ። የመብት ጥያቄ ነው ያነሳው። የሃይማኖት ጥያቄ አይደለም። የመብትና የሃይማኖት ጥያቄ ይለያያል እና የመብቱን ጥያቄ ሁላችንም በዜግነታችን እንጋራዋለን። በአንዱ መብት ላይ የመጣ አደጋ በሁላችንም መብት ላይ የመጣ አደጋ ነው እና በዚህ አግባብ ነበር የሙስሊም መፍትሄ አፈላላጊ ኮሚቴ እንቅስቃሴ የተረዳሁት። የመብት ጥያቄ ነው፣ የሃይማኖት ጥያቄ ይዞ አልመጣም። እሱ ደግሞ በብሔር ሳንለያይ በሃይማኖት ስንለያይ ሁላችንም ልንደግፈው የምንችለው ይገባ የነበር እንቅስቃሴ ነው። ጀግንነት ሰርታችኋል። ትልቅ ገድል ነው የፈጸማችሁት። ለሙስሊሙ ማህበረሰብ ብቻ ሳይሆን እንዳልኩት ለሌላው ማህበረሰብ በአጠቃላይ ለኢትዮጵያውያን አርአያ የሚሆን እንቅስቃሴ ነበር። እንዳልከው ከ97 በኋላ ነገሮች ተቀዛቅዘው ነበር እና ሁኔታዎች ወደ 2010 ላይ የነውን ለውጥ ወደዚያ ጥርጊያ መንገድ ከነበሩት ዋና እንቅስቃሴዎች መካከል የሙስሊም መፍትሄ አፈላላጊ ኮሚቴ የነበረው እንቅስቃሴ ነው። ስለዚህ የመብት ኮሚቴው ያነሳው የድምጻችን ይሰማ እንቅስቃሴ የሁላችንም እንቅስቃሴ ነው። ድምጻችን ይሰማ ስንል እኛ ሲባል የሙስሊሙ ድምጽ ብቻ አይደለም መሰማት ያለበት፣ የኔም ድምጽ ነው። ቅድም እንዳልኩ በመጅሊሱ የመጅሊሱ ውስጥ መንግስት ሲገባ የኔም ጉዳይ ነው፣ የሙስሊሙ ጉዳይ ብቻ አይደለም።
ነግበኔ ነው
እና የተያያዘ ነው። የሁላችንም መብት የተያያዘ ነው። የኦርቶዶክስ መብት ሲነካ የሙስሊሙ መብት ተነካ ማለት ነው። የፕሮቴስታንቱ መብት ሲነካ የካቶሊኩ መብት ተነካ ማለት ነው። የሁላችንም መብት የተነካ ነው። የአማራ መብት ሲነካ የኦሮሞ መብት ተነካ ማለት ነው። የኦሮሞ መብት ሲነካ የአማራ መብት ተነካ ነው። የትግራይ መብት ሲነካ የኔ እናንተ መብት ተነካ ማለት ነው። የሁላችንም መብት የተያያዘ ነው በሚል መንፈስ ነው ስንረዳ የነበረውና አሁንም አድናቆቴን ዳግም ለመግለጽ እፈልጋለሁ ለሙስሊም መፍትሄ አፈላላጊ ኮሚቴ ማለት ነው።
ክብሬንና አድናቆቴን።
በጣም እናመሰግናለን። እንደው ከዚሁ ጋር በተያያዘ ከዚሁ አውድ ሳንወጣ ሙስሊም ማህበረሰብ ካደረገው ትግል ጋር በተያያዘ እንግዲህ በርካቶች ናቸው ለእስር የተዳረጉት። እንደው በመፍትሄ አፈላላጊነት ወይም ትላልቅ የሽብር ክስ ጸረ ሽብር አዋጁን ተከትሎ የተከሰሱ በርካቶች ቢሆኑም ከዛም ውጪ መላው ሙስሊም ማህበረሰብ በየፖሊስ ጣቢያው በየመስጂዶች ባሉበት አካባቢ ላይ ሁሉ ሲታሰር ብዙ ዋጋ ሲከፍል ነበረ፣ ሲከሰስም ነበረ። ከነዚህም ውስጥ እንግዲህ የመፍትሄ አፈላላጊ ኮሚቴው እንደው ነጥሮ ስለወጣ በደንብ ይነገራልና ነው። ከዚህ ጋር በተያያዘ ሲከሰስበት ከነበረው ክስ መካከል ኢትዮጵያን የማፍረስ፣ ሰላምን ያለመፈለግ፣ አንድነትን ያለመፈለግ፣ ሌላውን ሃይማኖት ሌላውን የማጥፋት አይነት ስሞች ወይም ስዕሎች ተስለው በእንደዚህ አይነት መልኩ ድራማዎችም ዶክመንተሪዎችም ሲሰሩ የነበረበት ሂደት ነው የነበረውና አንተ ደግሞ እስር ቤት ውስጥ አብረህ የማሳለፍ እነዛን ሰዎች ጋር አብሮ ቆይታ አድርጎ ሀሳባቸውን የመረዳት አብሮ የመወያየት እድሉ ነበረህና ከዚህ አንጻር እንደው ስለ ኢትዮጵያ፣ ስለ ሰላም፣ ስለ አንድነት፣ ስለ ፍቅር የነበራቸውን አመለካከታቸውን፣ እይታቸውን እንዴት ነበረ? እንዴት ትገመግመዋለህ?
እንግዲህ በሁለት ልክፈልልህ። አንድ ዓለማዊውን ነገር እንምጣውና ኢትዮጵያዊነትን በሚለው ላይ ላተኩርልህ። መንፈሳዊና ዓለማዊ ብዬ እንትን ልበልልህ፣ ለሁለት ልክፈላቸው። ከዓለማዊ ልጀምር፣ አነስ ካለውና ተለቅ ወዳለው ነገር እንሄዳለን። ዓለማዊን በሚመለከት አሁን ወደ ኢትዮጵያዊነት ስንመጣ እኔ ከሙስሊም መፍትሄ አፈላላጊ ኮሚቴ መካከል በኢትዮጵያዊነቱ ላይ ጥርጣሬ ያለው አንድም ሰው አላውቅም። ሁሉም በዛ ጥላ ውስጥ የነበራችሁ፣ በኢትዮጵያዊነት ላይ ያላችሁ፣ ለሀገራችሁ የነበራችሁ ፍቅር ምንም ከኔ የሚለይ አይደለም፣ ሊለይም አይችልም፣ ሊለይም አይችልም። ቅድም እንዳልኩት መጀመሪያ ነገር ያነሳችሁት የመብት ጥያቄ ነው እንጂ የፖለቲካ ጥያቄ አላነሳችሁም፣ የሃይማኖት ጥያቄ አላነሳችሁም። ግን ከዛ ባሻገር እንዳልከው በነበረን አብረን ስለኖረን በነበረን ውይይቶች ምልህ በቃ እንደ ማንኛቸውም ሰፈር ውስጥ አብረን እንዳደግናቸው እዚህ አዲስ አንተም የአዲስ አበባ ልጅ ነህ፣ እኔም የአዲስ አበባ ልጅ ነኝ። እንደምናውቀው እንደ ማንኛቸውም ተራ እንደ ማንኛቸውም የአዲስ አበባ ነዋሪ ውስጥ ያለው ስሜት ያለው አስተሳሰብ ነው ያለው። ምንም የምንለየው ነገር የለም። ምንም የምንለይበት ምክንያት የለም። እና በኢትዮጵያዊነት ላይ በሌሎች በሀገራዊ ጉዳዮች ላይ እንደ ማንኛቸውም ኢትዮጵያዊ ከማንኛቸውም ወይም ደግሞ ከብዙሃኑ ኢትዮጵያዊ እችን ሀገር ከሚፈልጋት እችን ሀገር እንድትቀጥል ከሚፈልገው የተለየ ነገር አላየሁም እና ኢትዮጵያዊነታቸው የተሟላ ነው፣ የተሸራረፈ አይደለም። ወይም ጥያቄ ምልክት ውስጥ ያስገባችሁ ሰዎች እንዳልሆናችሁ እመሰክራለሁ። ይሄ እውነታው ነው እላለሁ። ወደ መንፈሳዊ ግን ልምጣና በመንፈሳዊ ሕይወታችሁ ደግሞ ሁላችሁም ደግሞ ጠንካራ ናችሁ። ይሄ በመንፈሳዊ ሕይወታችሁ ጠንካራ ናችሁ ማለት ጸረ ክርስቲያን አያደርጋችሁም፣ ወይም ክርስቲያን ጠላ አያደርጋችሁም፣ ወይም ለክርስቲያኑ አደጋ አያደርጋችሁም። አንድ ሰው ሃይማኖትን ስለወደደ፣ በጣም ኮፍያ ስላደረገ፣ አጭር ሱሪ ስላደረገ፣ ወይም ሃይማኖቱ የሚያዘውን ነገር ስላደረገ ለሌላው ሃይማኖት አደጋ አይደለም፣ ወይም ሌላውን ሃይማኖት ይጠላ ማለት አይደለም። ሃይማኖቱን አጥብቆ ነው የያዘው። እሱን ልንወድለት ይገባናል። እኔ አሁን ክርስቲያን ነኝ፣ ሙስሊም አይደለሁም። ግን ሃይማኖቱ የሚያዘውን ነገር አንድ ሙስሊም ሲያደርግ ሳይ ደስታ ይሰጠኛል። ለምንድን ነው ደስታ የሚሰጠኝ? ሃይማኖትን ስለምጋራው አይደለም፣ እሱ የሚያምንበትን ስለምጋራ አይደለም። ግን ፈሪሃ ፈጣሪ ነው። ከራሱ በላይ አንድ ፈጣሪ እንዳለ ወደ ላይ የሚመለከተው ራሱን በፈጣሪ እኩል ያላስተካከለ ሰው ሆኖ ስለማገኘው ነው ዋጋ የምሰጠው። በቃ ሁላችንም በሃይማኖት ብንለያይ እንኳን አንድ ነገር ያስተሳስረናል፣ ሊያስተሳስረን ይገባል ብዬ አስባለሁ። እሱ ምንድነው? ፈጣሪ ከኛ በላይ አንድ ነገር አለ፣ አንድ ኃይል አለ። ማነው ያ ኃይል? ማነው ያ ፈጣሪ? ማነው ያ አምላክ የምንለው ሌላ ጉዳይ ነው። ግን ሁላችንም ወደዛ አቅጣጫ መመልከታችን እኔ የኢትዮጵያን ታሪካዊ ማንነት መገለጫ ነው ብዬ አስባለሁ። የኢትዮጵያ ታሪካዊ መገለጫነት በነገራችን ላይ የአማኝ ሀገር መሆኗ ነው። የአማኝ ሀገር የክርስቲያን ሀገር መሆኗ አይደለም፣ የሙስሊም ሀገር መሆኗ አይደለም። የአማኝ ሀገር ነች። አማኝ ምንድን ነው? ሙስሊሙ በሃይማኖቱ ያጠበቀ፣ ሁልጊዜ ወደ ፈጣሪው የሚመለከት፣ በዓለም ላይ ካሉት ሙስሊሞች ጋር ስናነጻጽረው በእምነቱ እጅግ ልቆ የሚገኝ ሀገር መሆኗን ነው ኢትዮጵያ የአማኝ ሀገር ናት ምንለው። ክርስቲያኑም እንደዛ እና የኢትዮጵያ አማኝ ሀገር መሆኗ መገለጫ ነው ለማለት ነው። እና በመንፈሳዊ ሕይወታችሁን ይሄን አይቼባችኋለሁ፣ ይሄን ደግሞ ወድጄላችኋለሁ። ሌላም ሰው ሌላው ክርስቲያንም ማነው ሌላው ሙስሊምም አርአያ ሊያደርጋችሁ ይገባል ብዬ አስባለሁ። ሌላው ክርስቲያንም ደግሞ እንደ እምነቱ ፈጣሪውን እንዲፈራ ወደ ፈጣሪው እንዲመለከት አርአያ ልትሆኑ ትችላላችሁ። አርአያ መሆን ይገባችኋል ብዬ አምናለሁ። እና ይሄ መንፈሳዊ ሕይወታችሁን በጣም እወደው ነበረ ብዬ አስባለሁ። እነሱ ያው ቅድም አንተ እንዳልከው ይሄንን መንፈሳዊ መሆናችሁን ሃይማኖታችሁን ማጥበቃችሁን የቃኙበት የተረዱበት መልክ ስህተት ነው፣ ስህተት ነው። ቅድም እንዳልኩ አንተ ሃይማኖትን ስላጠበቅ አክራሪ ነህ ወደሚል ፍቺ መሄዳቸው አግባብ አይደለም። ይልቅ ሃይማኖትን ማጥበቅህ ደግመዋለሁ፣ ኢትዮጵያ የአማኞች ሀገር መሆኗ መገለጫ ነው። እንደ አባት አያቶች እየኖርክ ነው። መኖርም ያለብህ ደግሞ እንደዛ ነው። ለልጆችህም ደግሞ ማውረስ ያለብህ ይህንን እሴት ነው ብዬ ነው የማስበው።
በጣም ጥሩ፣ በጣም ጥሩ። እንግዲህ እስቲ ወደ ዋናዎቹ ደግሞ ብዬ ያስኳቸውን ጥያቄዎች እንግባና ባልደራስ ፓርቲ ከተቋቋመ በኋላ በርካታ እንቅስቃሴዎችን ሲያደርግ እያየን ነበር። በተለይ በማህበራዊ ድረገጽም ፌስቡክ page ኣችሁንም እንከታተለዋለንና ቅድም እንዳልኩት ትኩረቴ በብዛት ፖለቲካዊ እንቅስቃሴውን ብቻ ሳይሆን ከሙስሊም ማህበረሰብ ጋር ተያይዞ ያሉ በጣም ልብን የሰበሩ ሊሆኑ ይችላሉ፣ ወይንም ደግሞ እንዴት እንደዚህ ይደረጋል ተብሎ የተነሱ ጥያቄዎች ናቸው በብዛት የያዝኳቸው። በማህበራዊ ድረገጽም ሊሆን ይችላል፣ በሚዲያዎችም ሊሆን ይችላል። ብዙዎች የሚያነሱት ነው። እንደ ግል እስክንድር ላይ ከዛም አልፎ እንደ ፓርቲ የሚያነሱት አሉ። በተለይ ገና ጅማሯቸው አካባቢ ላይ የባልደራስ እንቅስቃሴ ያው ከሙስሊሞች ጋር በተያያዘ መታማት የጀመረበት ጉዳይ ነበር። ይሄም ምንድነው፣ በአንድ ወቅት ላይ ስብሰባ ጥሪ ያደርጋችሁ ነበረ። ያንን የስብሰባ ጥሪ ደግሞ ስታደርጉ የተጠቀማችሁት ፖስተር ወይም ደግሞ የ social media የጥሪ system ውስጥ አንዱ ፖስተር ወይንም ደግሞ የ banner design የሚመስል ነገር ነበር። እዛ ዲዛይን ላይ ባልደራስን ስሙን ጠቅሳችሁ የስብሰባውን ቦታ ጥሪውንም ተጠቅሶ ከዛ ጋር ተያይዞ የተጠቀማችሁት ምስል ነበር። ሁለት ቤተክርስቲያን አለ። ከዛ ደግሞ የአፄዎቹ ጊዜ የነበረው ሞዓ አንበሳ ምስል ወይንም የሐውልቱ ፎቶ ወይንም ምስል ነበረ። ይህንን ነበር የተጠቀማችሁት እና እንደው ባልደራስ ይህንን ሊጠቀም የቻለበት ምክንያት እንደው ሙስሊሙን አይወክልም ነው የተነሳውም የሚታገለውም የሚንቀሳቀሰውም ከጀርባ ላደረጋቸው ምስሎች ነው፣ በፊት የነበረውን የአፄውን ስርዓት የመመለስ ፍላጎት ነው ያለው የሚሉ ነገሮች በጣም ይነሳሉና እንደው ምን ትላለህ አንተ እዚህ ላይ?
ለዚህ መሰለ ምን መሰለ፣ ማህበራዊ ሚዲያው አንድ ባለቤት የለውም፣ ሁላችንም እንደምናውቀው ማለት ነው። ባልደራስ አንድ ስብሰባ ሲጠራ ወይም ሌሎች ፓርቲዎች ለምሳሌ ብልጽግና አንድ ስብሰባ ቢጠራ ወይም አብን አንድ ስብሰባ ቢጠራ ወይም ኢዜማ አንድ ስብሰባ ቢጠራ ወይም እናት ፓርቲ ወይም ነጻነትና እኩልነት አንድ ስብሰባ ሲጠራ መጀመሪያ የራሱን ፖስተር ሰርቶ ይለጥፋል። ከዛ በኋላ ደጋፊዎችም ተቃዋሚዎችም ደግሞ የየራሳቸውን ፖስተር እየሰሩ ይበትናሉ። አትቆጣጠረውም። ደጋፊዎች ሊሆኑ ይችላሉ፣ በ group የተደራጁ ሊሆኑ ይችላሉ። ግን ምልህ እንዳልኩ በጣም በርካታ በራሳቸው መንገድ እየለዋወጡ ይሰራሉ። ስለዚህ በዛን ወቅት ባልደራስ ጥሪ ባስተላለፈበት ወቅት አሁን ገብተህ ብታየው ማህበራዊ ሚዲያ ላይ ማንም ሰው ደግሞ check ማድረግ ይችላል። በጣም የተለያዩ ብዙ አይነቶች ፖስተሮች አሉ። እነዛ ሁሉ ፖስተሮች ከኛ የወጡ አይደሉም። ፖስተሮች ብቻ አይደለም፣ ጥሪው ራሱ የሚተላለፍበት ቋንቋው ራሱ በጣም ይለያያል። እና ይሄ የተለመደ ነው እኮ በማህበራዊ ሚዲያ፣ በእኛ ብቻ አይደለም፣ በእኛ ሀገር ብቻ ሳይሆን በሌሎችም ሀገር ውስጥ። ለምን አንተ የምታወጣው ፖስተር የአንተን ደጋፊ ላያረካው ይችላል። ብዙ ጊዜም ደግሞ አያረካውም። ስለዚህ በራሱ ተነሳሽነት የተሻለ ነው የሚለውን ፖስተር ሰርቶ ይለቀዋል እና በዚህ አይነት
አጋጣሚውን አሁን እየጠቀስኩልህ የነበረችዋ ፖስተር የተለቀቀችው በባልደራስ የፌስቡክ ድህረ ገጹ ላይ ነበር። የራሳችሁ የፌስቡክ በወቅቱ
የለንም። የለንም። ባለን ባላደራ ጊዜ የለንም። ገባኝ የምትለው ጊዜ አለ። ባላደራ ጊዜ እኛ የራሳችን የፌስቡክ page አልነበረንም።
አሁን ሰሞኑን አንድ ቪዲዮ ከስንታየው ጋር የለቀቃችሁት ቪዲዮ ነበረ ከዚህ ከአዲስ አበባ መስተዳደር ጋር ተያይዞ እዛ ላይ እዛ የባልደራሱ እሱ page ላይ አሁን ላይ ቪዲዮዎችን፣ ፎቶዎችን፣ መረጃዎቻችሁን፣ ጉብኝቶቻችሁን እየለቀቃችሁበት ያለው ገጽ ላይ ነበር
እሱ ባልደራስ ነው።
አይ አይደለም፣ እሱ ይሄ እኮ ባልደራስ ነው ሙባረክዬ፣ ይሄ ባልደራስ ነው።
ይሄ ነገር ተለቆ የነበረው?
ባላደራና ባልደራስ ይለያያል።
ይለያያል። በወቅቱ ቅድም እንዳልከው ማለት ነው።
ባላደራ አሁን ባላደራ በነበረበት፣ አሁን የምትለው issue የተነሳ ባላደራ በነበረበት ጊዜ ነው እንጂ ባልደራስ ከተቋቋመ በኋላ አይደለም።
ገጹም ተቀይሮ ወደዚህኛው ዞሮ አይደለም።
አይደለም፣ አይ ፈጽሞ ፈጽሞ ባላደራው በነበረበት ጊዜ ፌስቡክ page አልነበረንም። የአዲስ አበባ ባላደራ የሚል በርካታ page እኮ አለ። አሁን ገብተህ ባላደራ ብትል በጣም በርካታ page አለ። ባልደራስ ብትል በርካታ page አለ። ብልጽግና ብትል በርካታ page አለ እያልክ ብዙ እንትን አለ።
ጥሩ።
ግን በባላደራ ጊዜ ግን እኛ official የሆነ page አልነበረንም። የፖለቲካ ፓርቲ ከሆንም በኋላ ነው ባልደራስ የሚባል የፌስቡክ page እና የትዊተር page የመጠን ነው። ስለዚህ በዛን ጊዜ ጭራሽ አልነበረንም። ግን ደጋፊዎቻችን እንዳልከው ደጋፊዎቻችን ግን በጣም በርካታ ባላደራ የሚል page ከፍተው ይንቀሳቀሱ ነበር። ከነዛ መካከል አንዱ ነው የተፈጠረው ስሜት። አሁን ይሄ አሁን እንትን ያለው ይገባኛል እኮ ትክክል ነው። ለምን ተፈጠረ እኮ አይደለም፣ በክፋት እንዳልሆነም እረዳለሁ። ግን እውነታው ግን ይሄ ነው። እኛ ከዚህ በፊት ፌስቡክ page አልነበረንም። የእኛ ደጋፊዎች ናቸው የፌስቡክ page የነበራቸው፣ እነሱ እንዳፈለገ ለቀዋል። እና ይሄን እውነታውን ነው እኔ የምገልጸው።
በወቅቱ ግን ምናልባት አሁን አንተ እንዳልከኝ ከሆነ የእናንተም አቋም ወይም የእናንተ የሰራችሁት እናንተ ያሰራጫችሁት ፖስተር ካልሆነ እንዲህ አይነት ስህተቶች እንደው ወደፊት ለምታደርጉት እንቅስቃሴ ከሙስሊም ማህበረሰብ ጋር ቅራኔ ውስጥ ይከተናል በሚል የማጥራት የኛ አይደለም፣ ትክክል አይደለም፣ ይሄ ነገር ሙስሊሙንም ያላካተተ ነው በሚል እንግዲህ አንተን እስክንድርን ብዙዎቻችን የምናውቀው ቅድም መግቢያ ላይ ጠቅሻለሁ የሰብአዊ መብት ሁሉ ተሟጋች እንደነበርክ ነው እና ስለ ሰብአዊ መብት ውስጥ ደግሞ ሙስሊሙም ክርስቲያኑም ፕሮቴስታንቱም የሚገባበት ነው እና ከዚህ አንጻር የአንድን እምነት ደግሞ የሚወክል ምስል በሌለበት መልኩ ወደ አንድ ብቻ ያጋደለ ነገር ሲፈጠር no ይሄ ነገር ትክክል አይደለም ብላችሁ ደጋፊዎቻችሁንም መገሰጽም ይሁን በሚዲያም ወጥታችሁ ይሄ ነገር ትክክል አይደለም ሁሉንም ያካተተ አይደለም ብላችሁ በዚህ መልኩ መቃወምስ ለምን አልተቻለም? እውነት የእናንተ ካልሆነ እናንተ ካላሰራጫችሁት ይህንን በወቅቱ ለምን አልገለጻችሁም ነበር?
አይ ገልጸናል ሙባረክ። እኔ በጣም ብዙ ቃለ ምልልስ ነው የማደርገው እንደምታውቀው፣ በተለያየ ቦታ ላይ ይሄ እየተነሳ በወቅቱ ማለት ነው እየተነሳ ምላሽ ሰጥቼበታለሁ። ግን ላነሳኸው ነጥብ አንድ ነገር ላክልበት ምን ያህል ጉድለት እንዳለው ያ ፖስተር ማለት ነው። ኢትዮጵያ ውስጥ እኮ ክርስትና ቢኖርም በክርስትና ውስጥ denomination ቅድም ልልህ እንደፈለግኩት የተለያዩ denomination ኖች አሉ። በዛ በተባለው ምስል ላይ የኦርቶዶክስ ቤተክርስቲያኖች ናቸው የወጡት። በጣም በርካታ ኢትዮጵያውያን ግን ፕሮቴስታንቶች ናቸው። ፕሮቴስታንት ማምለኪያ ቦታዎች ቤተክርስቲያን እዛ ላይ የለም፣ እነሱም አልተወከሉበትም። የማይናቅ ቁጥርም ደግሞ ካቶሊክ ናቸው። ካቶሊክም እዛ ውስጥ አልገባም። እዛ ማን አጉድሏል? እንግዲህ አራቱን እንኳን አምስተኛ ደግሞ ዋቄ ፈታ የምንለው አለ። ዋቄ ፈታ የሚባል እምነት አለ። እሱ እንኳን በጣም ቁጥሩ በጣም insignificant በጣም ትንሽ ነው። ግን እሱም እንደ አንድ እምነት አሁን እየተቆጠረ ነው። በዛ ፖስተር ላይ ያልተወከለው ሙስሊሙ ብቻ አይደለም፣ ፕሮቴስታንቱም አልተወከለም፣ ካቶሊኩም አልተወከለም። ፕሮቴስታንት ቁጥር በጣም አሁን ጨምሯል እንደምታውቀው፣ ቀላል የሚባል ቁጥር አይደለም ያለው። እሱ አልተወከለም፣ ካቶሊኩ አልተወከለም፣ ዋቄ ፈታው አልተወከለም፣ ሙስሊሙ አልተወከለም። የተወከለው ኦርቶዶክስ ብቻ ነው። ይሄ አዲስ አበባን ይገልጻል? ሊገልጽ ይችላል? ፈጽሞ ሊገልጽ አይችልም። ኢትዮጵያን ሊገልጽ ይችላል? ፈጽሞ ሊገልጽ አይችልም። ስለዚህ ብዙ ጉድለት አለው፣ ሙስሊሙ ብቻ አይደለም ለማለት ነው የፈለግኩት። እና በዚህ ደረጃ እኛ እንደ አዲስ አበባ እንወክላለን እያልን ስለ አዲስ አበባ እናገራለን እያልን ያደግንበት ሰፈር ህብረ ብሔራዊ መሆኑን ህብረ ሃይማኖታዊ መሆኑን እያወቅን ያሳደጉን ክርስቲያኖች ብቻ ሳይሆኑ ሙስሊሞች በየሰፈራችን መሆኑን እያወቅን ጭቃ አብኩተን ያደግነው ከሙስሊሞችም ከክርስቲያኑም ከሙስሊሙም ጋር ከአማራም ከኦሮሞም ጋር ከትግራይም ከወላይታም ጋር መሆኑን እያወቅን እንደዚህ አይነት የሚያጎድል አንዱን ብቻ ወደፊት የሚያመጣ ሌላውን ወደኋላ የሚገፋ ነገር ልንፈጽም አንችልም። አስተዳደጋችን ራሱ የሚፈቅድ አይደለም ለማለት ነው የምፈልገው። ሆን ብለን ይሄን ልናደርግ አንችልም ለማለት ነው። የተነሳንበትን ዓላማ ራሳችን መግደል ነው የሚሆነው። ይሄንን የሰሩት እንግዲህ ቅድም ማህበራዊ ሚዲያ ላይ ባለቤት የለውም ብያለሁ። በሁለት ይከፈላል ደግሞ እሱም ቢሆን ባለቤት የለውም ስለ ሁሉም በእኛ ደጋፊዎች የራሳቸውን page እየከፈቱ ስለኛ ፖስተር ይሰራሉ፣ ስለኛ ይጽፋሉ፣ ስለኛ ይቀሰቅሳሉ። እንዳልኩ ሁሉም ደግሞ በተቃራኒ በኩል ደግሞ የሚቃወሙንም ደግሞ በዛው ልክ ናቸው። እኛን ከሙስሊሙ ማህበረሰብ ጋር ለማላተም የሚሰራ አለ። እንደውም መንግስት እየከፈለው ተከፋይ ይባላል።
እኛን ከፕሮቴስታንቱ ጋር ለማላተም የሚሰራ አለ። እኛን ከኦሮሞ ማህበረሰብ ጋር፣ እኛን ከትግራይ ማህበረሰብ ጋር፣ እኛን ከብሔር ብሔረሰቦች ከሚባል ጋር፣ እኛን ደግሞ እያለ በአማራ ውስጥም ደግሞ እንደዚሁ በጎጥ ለማላተም የሚሰራ ብዙ አለና ይሄ የፖለቲካው ትግል በጣም ውስብስብ ነው። ዋናው እንትኑ ከማሰር ብቻ፣ የመንግስት እርምጃ በማሰር ብቻ አይደለም። በማሰር አንዱ መገለጫው ነው። ሌላው ትልቅ ደግሞ የስም ማጥፋት ዘመቻ አለ። የስም ማጥፋቱ ትንቅንቅ አለ እና የዛም አካል ሊሆን ግምት ውስጥ ማስገባት ይቻላል። እና እኔ አሁን በእርግጠኝነት መንግስት ነው ይሄን የሰራው እያልኩኝ አይደለም። እኛ አይደለንም ወይ ደጋፊዎቻችን ናቸው ወይ ደግሞ በጣም እንዳልኩ በጣም ሙስሊሙን ማህበረሰብ ብቻ እንትን ያለ ሳይሆን፣ ያገለለ ሳይሆን፣ ቅድም እንዳልኩት ፕሮቴስታንቱን ያገለለ፣ ካቶሊኮችን የሚያገለለ፣ ዋቄ ፈታን የሚያገለለ ነው።
ትክክል አይደለም ብለህ ግን ታምናለህ? ያ ፖስተር
ኢትዮጵያን የእምነት ነገር የምናመጣ ከሆነ እነዚህ ሁሉ መካተት አለባቸው።
ጥሩ። አሁን ካነሳሁት የፖስተር አጀንዳ ጋርም ተያይዞ ከዛም ውጭ ባለው ብዙ ጊዜ በ social media ም ላይ ከሃይማኖት ጋር የተያያዘ ነገር ይነሳባቸዋል። ይህ ምንድነው? እስክንድር የአዲስ አበባን ሕዝብ የሚያይበት መነጽር በተለይ ሙስሊሙን፣ ፕሮቴስታንቶቹን ያላገናዘበ እንደሆነ እንደውም በአንድ ወቅት ላይ ስለ ደመራ በዓል በተመለከተ ያደረግከው አንድ ንግግር ነበር እና ከሞላ ጎደል ሙሉ በሙሉ የከተማው ነዋሪ ያከብርበታል የሚል word ወይም ቃል ተጠቅመ የገለጽክበት ነበር። እንደምናውቀው ደግሞ አብዮት አደባባይን ወይም መስቀል አደባባይን አብዛኛው የአዲስ አበባ ሕዝብ ሙስሊሙም ክርስቲያኑም ሌላውም የሚያከብርበት ነው። እንደው አንተ ግን ሙሉ ለሙሉ የደመራን በዓል ከሞላ ጎደል ሙሉ በሙሉ የከተማው ነዋሪ ያከብርበታል በሚል ቃል እንደው ደፍሮ ለመናገርም እንደው የኢድ ወቅት ላይ ከባምቢስ ተነስቶ እስከ ጥቁር አንበሳ ወደ ላይ ወደታች ሞልቶ የሚሰግደውን ሙስሊም ማህበረሰብ እንደው እንደ ምስል እንኳን ብናየው ወይም እንደ ማስረጃ እንደ መረጃ ብንወስደው፣ ከዛም አልፎ ሌሎችም እምነቶችም ደግሞ በተመሳሳይ መልኩ ከሚታዩበት አንጻር ሙሉ ለሙሉ በሚል ቃል ተጠቅሞ የደመራን በዓል የአዲስ አበባ ሕዝብ ያከብረዋል ማለት ቅድም ያነሳኸውን አይነት almost የኦርቶዶክሱ ቁጥር ብዙ ነው እያሉ ወይም ደግሞ የደመራን በዓል አክባሪው ነው more of የአዲስ አበባ ሕዝብ እያሉ መግለጽ አይሆንም ወይ? ይህ ከቃላትም አንጻር ሙስሊሞችን አያስቆጣም፣ ፕሮቴስታንቶችን አያስቆጣም ወይ? እይታ አንተ የምታይበትን መነጽር የእንቅስቃሴዎችህም ከአንድ እምነት ጋር ብቻ የተያያዘ ነው ብሎ ሰዎች እንዲያነሱ ምክንያት አልሆነም ወይ ይላሉ። ምን ትላለህ?
አይ እንደዛ ብዬ ከሆነ ትክክል ነው፣ ትክክል አይደለም። ሙሉ ለሙሉ አዲስ አበባ ሕዝብ የሚያከብርበት ነው ብዬ ከሆነ ደግሞ ሳልል ይሄ ይባላል ብዬ አላስብም። ግን slip of the tongue የምንለው እኮ ነገር አለ። አንድ ሰው በአደባባይ ሲናገር፣ በተለይ colloquially ማለትም የጽሁፍ ያልሆነ ነገር ሲናገር እኮ ብዙ ነገር ያዳልጠዋል። የምላስ ማዳለጥ ይባላል። Slip of the tongue የሚለውን በቀጥታ ወደ አማርኛ የምንተረጎመው ስለሆነ ስለዚህ በዛ መንፈስ ሊወሰድ ይገባል እንጂ አዲስ አበባ የኦርቶዶክስ ከተማ ነች የሚል እምነት መገለጫ ወይም የፖለቲካ አቋም መገለጫ ሆኖ ሊታይ አይገባም። ይህችን ነገርማ እንደ እያንዳንዷን ነቅሰን የምናወጣ ከሆነ በዓለም ላይ ፖለቲከኛም ላይኖር ነው ማለት ነው። ማንኛቸውም የፖለቲካ ሰው፣ ማንኛቸውም የአደባባይ ሰው የምንለው፣ public figure የምንለው ሰው slip of the tongue አለበት፣ አፉ ያዳልጠዋል። ያንን ሰፋ ካለው አውድ አኳያ ነው የምንመለከተው። ያንን ለመተቸት ወይም ደግሞ ወጥሮ ለመያዝ መተቸት አለበት፣ መተቸት የለበትም አይደለም። ይሄ አሁን ብዬ ከሆነ ትክክል አይደለም፣ ትክክል አይደለም ብዬ ደግሞ ይቅርታ መጠየቅ አለብኝ። ይቅርታም ጠይቃለሁ እንደዚህ ብዬ ከተናገርኩኝ። ስለዚህ በዛ አግባብ አለበት። ግን ወጥሮ ለመያዝ ግን ይህን እስከ መጨረሻ ድረስ ደግሞ አንተ እኮ እንደዚህ ብለህ ስለምታምን ነው ይሄን ያልከው ለማለት ግን የሰውየውን ሰፋ ያለ አውድ ግምት ውስጥ ማስገባት ያስፈልጋል። ሰፋ ያለውን አውድ ግምት ውስጥ ያስገብታል። ቅድም እንዳልከው ነው። እኔ ማን ነኝ? ህይወቴን በሙሉ እኮ በጋዜጠኝነት ለመላ ኢትዮጵያውያን ስከራከር፣ ዲሞክራሲያዊ መብቶች ስከራከር የነበርኩኝ፣ ለክርስቲያን ስከራከር አይደለም። በህወሓት ዘመን 10 ዓመት የታገልኩት፣ ማነው የታሰርኩት? 10 ዓመት ነው በህወሓት ዘመን የታገልኩት። ለአማራ ወይም ለትግራይ ወይም ለኦሮሞ በተለይ የዲሞክራሲ መብት ይጠበቅለት ብለን አይደለም እነዛን 10 ዓመታት ያሳለፍኩት፣ ለመላ ኢትዮጵያውያን ነው። ብሔር፣ ሃይማኖት ሳይዛል ይሄ አውድ መታየት አለበት። ይሄ ጀርባ ታሪክ እንትን ማለት አለበት። በ slip of the tongue አሁን እንዳልኩ በአፍ ማዳለጥ ያ በፊት የነበረው የ10 ያ ሁሉ ዘመን ስራ መናድ ሊንዱ አይችልም።
መናድም የለበትም፣ ፍትሐዊ አይሆንም ለማለት ነው። ስለዚህ በዚህ አውድ እንረዳው ነው።
ብዙ ጊዜ የሃይማኖት ጉዳይ፣ የብሔር ጉዳይ በጣም sensitive ከሚባሉት ነገሮች ናቸው እና በቃላትም በንግግርም ወቅት ላይ የሚፈጠሩ ነገሮች ከአውዱ ሊወጡም ይችላሉ። እውነትም ደግሞ ያው ሁላችንም አንድ አይነት አረዳድ ላይኖረን ይችላል እና ነገሮች ሲደራረቡ ቅድም አንስቼልሃለሁ፣ ፖስተሩ ተነስቷል። ከዛም ውጭ ገና የምመጣባቸው አንዳንድ ጥያቄዎች አሉና መጨረሻ ድምዳሜ ላይ ሰዎች እስክንድር የሚታገለው ለኦርቶዶክስ ነው የሚል ድምዳሜ ላይ እንዲደርሱ አይጋብዝም የሚለውን እያጠራው ለመሄድ ስለፈለግኩ ነው።
ልክ ነው።
እቺንም ቃል ከመሀል መዝዤ ያወጣሁት።
እውነት ነው። ማውጣትም ነበረብህ። እንደዚህ አይነት ነገሮች እንዳልከው ቅድም ብዥታዎች እየጠሩ ሲሄድ ነው ለሀገራችን የሚበጀው ማለት ነው። ቅድም እንዳልኩ ግን የፖለቲካ ትንቅንቅ ላይ ነው ያለ ነው። ስለዚህ እነዚህን ነገሮች መዘው አውጥተው ለማጉላት የሚጥሩ ተከፋዮች እንዳሉ professional፣ እንግዲህ ተከፋዮች ምንለው professional ኦች ዝም ብሎ ከመቆርቆር ሳይሆን መንግስት ባጀት መድቦላቸው አስቀምጧቸው የሚከፍላቸው ኢንተርኔት ፖሊስ ይባላሉ። የኢንተርኔት ፖሊስ ይባላሉ እንዳሉ ደግሞ መዘንጋት የለብንም ለማለት ነው የፈለግኩት። ይቅርታ አንድ ጊዜ ወደኋላ ልመለስና ምርጫ 97 ባጭሩ፣ በምርጫ 97 ጊዜ እኔ አስታውሳለሁ፣ ያው ጋዜጠኝነት ሰራ ነበር።
ጥሩ።
አንተም ታስታውሳለህ ብዬ አስባለሁ። ልጅ ብትሆንም ትንሽ ትንሽ ታስታውሳለህ ብዬ አስባለሁ። ሚኒሊክ፣ አስኳል፣ ሳተና የሚባሉ ጋዜጠኞች ነበሩና በዛን ጊዜ ቅንጅት ነበር እንደምታስታውሰው። በቅንጅት ውስጥ ቅንጅት ጸረ ሙስሊም ነው፣ በቅንጅት ውስጥ ደግሞ ዋናው ጸረ ሙስሊም ዶክተር ብርሃኑ ነጋ ነው የሚል ክስ ነበር። እስቲ አሁን የምርጫ 97
ትክክል።
ታሪክ ወደኋላ ሄደህ ስታይ ትልቅ ዘመቻ ነበር፣ ትልቅ ዘመቻ ነበር። እና አሁን ስናየው እውነት ዶክተር ብርሃኑ ነጋ ጸረ ሙስሊም ነበር ወይ? ይሄ ነው ወይ የእሱ ማንነት የሚገለጥበት? ቅንጅትስ ጸረ ሙስሊም ነበር ወይ? ያ ነበር ወይ የተነሳበት ዓላማ? ሙስሊሙን ለመጉዳት ነበር ወይ ከህወሓት ጋር ሲታገል የነበረው፣ ምርጫ ተጨርብሯል ሲል የነበረው የሚለው ጥያቄ ለዚህ አሁን እኔ ላለሁበት እኔ ላይ ለተነሳው ስሞታ፣ እኔ ላይ ላለው ቅሬታ ጥሩ አውድ ይሆናል ብዬ አስባለሁ። ለምን በአምባገነንነት ስልጣን ላይ ያሉ መንግስታት ሁል ጊዜ ተቀናቃኞቻቸው ላይ ታፔላ ይለጥፋሉ። እነዛ ታፔላዎች ጊዜ ያጠራቸዋል። ጊዜ ማጥራቱ አይቀርም እና ይህንን አውድ መመልከቱ ጠቃሚ ነው ብዬ አስባለሁ ለማለት ነው።
ምናልባት የዶክተር ብርሃኑ ነጋ ያው ከሳቸው ጋር በደንብ ብንከራከርበት ወይም ብናወራበት መልስም ሊያገኝ የሚችል ነው። በእርግጥ ብዙዎች ይላሉ እንዲሉ የሚጋብዙ አንድ ብቻ ሳይሆን ሁለት ሶስት ክስተቶች ተከስተዋሉ። የምርጫ ቅስቀሳ ከመደረጉ ወይም የ97 ወቅት ላይ እዚህ ሰሜን ሆቴል በነበረበት ነው። እንደውም ከኛ በጣም ቅርብ ከሆነ ወዳጃችን ጥያቄ ቀርቦላቸው ነበር። ከሂጃብ ጋር ተያይዞ ከሙስሊም ማህበረሰብ ምን ይዛችሁለት መጥታችኋል፣ እንደ መብት ምን ታስከብሩለታላችሁ የሚሉ ጥያቄዎች ሲነሱ ነው እሳቸው ከፈረንሳይ የተሻለ ወይም የተለየ አቋም እንደማያራምዱ በሂጃብ ጉዳይ ላይ የተናገሩት። ከዛም አልፎ ደግሞ አሁንም ከወለድ አልባ የባንክ መስፋፋት ጋር ወይም ደግሞ መፈቀድ ጋር ተያይዞ በቅርቡ እንኳን አሁን ለውጡ ከመጣ በኋላ ወደ ሀገር ከተመለሱ፣ ወደ ፖለቲካ በሰላማዊ ትግሉ እታገላሉ ብሎ ወደ ሀገር ከመጡ በኋላ ራሱ ያደረጓቸው ንግግሮች ያው ቅድም አንተ እንዳልከው የምላስ ማዳለጥ ወይም የቃላት እንትን ናቸው ብሎ መውሰድም ይቻላል በአንድ side፣ በሌላ side ደግሞ ውስጥ ላይ ያለ ለእስልምና እምነት ያለው አመለካከት ነጸብራቅ ነው ብሎ መግለጽም ይቻላል። በእርግጥ ይሄንን የዶክተር ብርሃኑ ነጋን ማለት ነው።
ልክ ነህ፣ እውነት ነው። አዎ ልክ ነህ እኮ ሙባረክ፣ ማለትም ትክክል ነህ።
አዎ
አሁን በሂጃብ ላይ ያለው የሀሳብ ልዩነት ፈረንሳይ ሀገር ውስጥ በጣም አነጋጋሪ ነው። እንግዲህ ፈረንሳይ ሀገር ውስጥ ሂጃብ መደረግ አለበት የለበትም የሚል በጣም የጦፈ ክርክር፣ እስካሁን ድረስ ያልበረደ ክርክር አለ፣ መልስ ያላገኘ ክርክር አለ። ግን በዚህም በዛም በኩል ጸረ ሙስሊም ማለትም ከሙስሊም ጥላቻ ተነስተው ሳይሆኑ secularism ምን ማለት ነው ከሚል ተነስተው ወይም የሚደግፉም ወይም የማይደግፉም እንዳሉ ደግሞ መቀበል መቻል አለብን። ያንን ማህበረሰብ ከመጥላት ተነስቶ ሳይሆን ለማለት ፈልጌ ነው።
positive thinker ለዛ ጉዳይ ለዛ ማህበረሰብ በጎ ተመልካች ወይም በበጎ እይታ እንደው ሂጃብን መልበስ ማለት የአንድ የሃይማኖቷ እሴት ነው። የአንዲት ሴት ልጅ ሃይማኖቷ ቅድም ብለሃል አንተ ኮፍያ ባደርግ ሱሬም አሳጥሬ ባደርግ እንደሚያስደስትህ ስትገልጽ ነበር እና ይህንን ነገር ደግሞ የፈለገ አይነት የውጭው የፖለቲካ እይታ የፖለቲካ ርዕዮተ ዓለም በዚህ ጉዳይ ላይ ቢኖር እንኳን ከሀገሪቱ ተጨባጭ ሁኔታ አንጻር ከእምነቱ ተከታዮች ተጨባጭ ሁኔታ አንጻር ይህንን ነገር ከፈረንሳይ ጋር የፈረንሳይ መንግስት በወቅቱ የያዘው አቋም ነበረ።
ሂጃብ ብታደርግ ሴት ልጅ እኔ ያስደስተኛል።
ከሂጃብ ጋር ተያይዞ ክርክር ሳይሆን አቋም ይዞ ነበርና ያንን አቋም እንደሚያስቀጥሉ፣ ሀገሪቷን ቢይዙ ስልጣኑን ቢይዙ በወቅቱ ቅንጅት ያንን እንደሚያስቀጥሉ የተናገሩበት ንግግር ነው።
አሁንም ህግ ነው ህግ። እኔ አሁን የሂጃብን ጉዳይ ላንሳል ለምሳሌ፣ እኔ ሂጃብ ትምህርት ቤት ለብሶ መሄድ መፈቀድ ይገባዋል፣ የፈረንሳይ መንግስት መከልከል አለበት የለበትም ብዬ አምናለሁ። አብያለሁ። አሁን ስልጣን ላይ ያሉት እነ ማክሮን ደግሞ ይሄን አያምኑም። ሂጃብ አድርጎ መሄድ የለበትም። ለምን ሂጃብ አድርጎ ወደ ትምህርት ቤት በሚሄድበት ጊዜ የእኛን secular tradition ኣችንን የ secularism ን የሚጋፋ ነገር ነው ብለው ማክሮን ይከራከራሉ። ግን ማክሮን ጸረ ሙስሊም ናቸው ብዬ አልደመድምም እንደዚህ ብለው ስለተከራከሩ። እኔ ደግሞ አይ እቺ ልጅ አድርጋ መሄድ ምን ችግር አለው? ወደ ትምህርት ቤት አድርጋ ብትሄድ ምን ችግር አለው? ማንም ሰው አትነካም ብዬ ማመኔ ደግሞ በተለየ መንገድ የሙስሊሙ አፍቃሪ ያደርገኛል ብዬ ደግሞ አልኮፈስም። በ secularism ዙሪያ ያለን እይታ የተለያየ ነው። በቃ ተለያይቷል። ምንድነው secularism የሚለው ነገር ብዬ በቅንነት ነው የምመለከተው። ዶክተር ብርሃኑንም በዛ መንፈስ ነው የምረዳቸው ብዬ ነው። አሁን እሳቸው አይ ይህንን ነገር አድርጎ ወደ ትምህርት ቤት መሄድ ችግር አለው ብሎ የሚያምኑ ከሆነ፣ ማመናቸውን አላውቅም፣ ግን የሚያምኑ ከሆነ እኔ ደግሞ አይ ችግር የለውም፣ ቅድም እንዳልኩት በጣም አምናለሁ። በዚህ ይህን issue ደግሞ በጣም አንብቤበታለሁ ፈረንሳይ ያለውን፣ እኔ ችግር የለውም ባይ ነኝ። አድርጋ መሄድ መቻል አለባት ብዬ አምናለሁ። ግን ተነስቼ ጣቴን ዶክተር ብርሃኑ ጸረ ሙስሊም ናቸው ብዬ ጣቴን አልቀሰርባቸውም። በቅንነት የወሰዱት አቋም ነው ብዬ ነው የማስበው ለማለት ነው። እና ምን ለማለት ፈልጌ ነው፣ ዶክተር ብርሃኑ አሁን እንዳልከው እንደዚህ አይነት ጉዳዮች ምርጫ 97 ጊዜ ሲነሱ ነበር። አሁን ግን ዶክተር ብርሃኑ ጸረ ሙስሊም የሚላቸው የለም። ፖለቲካ ምህዳራችን ውስጥ ማለት ነው፣ political discourse ኣችን ውስጥ በአደባባይ አሁን የዶክተር ብርሃኑ ስም ሲነሳ ያ ጸረ ሙስሊም የሚላቸው ሰው የለም፣ ጣት የሚቀስርባቸው ሰው የለም። እንዳልከው የአፍ ማዳለጥ ወይም የተሳሳተ አመለካከት አላቸው ብሎ የሚያምኑ ሰዎች ሊኖሩ ይችላሉ። ግን ዶክተር ብርሃኑ የሙስሊም ጠላት ነው የሚል የለም። በወቅቱ ግን ያ ግለት በነበረበት ሰዓት፣ ያ ትንቅንቅ በነበረበት ሰዓት ግን እሳቸውን ለመሳል ሲሞከር የነበረው ይሄ ሰውዬ፣ ይሄ ፖለቲካ ሰው ጸረ ሙስሊም ነው፣ ሙስሊምን ለማጥፋት የመጣ ነው በሚል መልኩ ነበረ። ያንን ማን አመጣው? ከታች የመጣ ከህዝቡ የመጣ ነገር ነበር ወይ ብለን ስንጠይቅ አይደለም። ስልጣን ላይ የነበረው ህወሓት ይሄንን እንደ መሳሪያ፣ እንደ ፖለቲካ መሳሪያ ሲጠቀምበት ነበረ። እሱ ነበረ በተቀጣጠለው እሳት ላይ ቤንዚን ሲያርከፈክፍበት የነበረው። እሳት አልተቀጣጠለም ማለት አይደለም፣ እሳት ተቀጣጥሏል እሳቸው ከተናገሩት አኳያ። ግን ማን ነው ቤንዚን ሲያርከፈክፍበት የነበረው? ማን ነው ሲያባብሰው የነበረው? ስልጣን ላይ የነበረው መንግስት ነበር። ለምን? እኛም በመከፋፈል እሱ ተጠቃሚ ይሆን ስለነበር ለማለት ነው።
ጥሩ፣
እና እንደዚህ አይነት ነገርም እኛ ጋር በአሁኑ ጊዜ ሊከሰት እንደሚችል መጠርጠር አለብን። ራሴን ነፃ ለማውጣት አይደለም፣ ግን ይህንን አውድ ልንረዳ ይገባል ነው።
ወደዚህ ያመጣን ያው ከደመራ ጋር ተያይዞ አደረጉት የተባለው ንግግር ነውና ወደ ዶክተር ብርሃኑ ነጋም ያው ከአውዳችን እንድንወጣ የተገደድ ነው። እንደው ከባልደራስ ጋር ተያይዞ እንደ ባልደራስም እንደ እስክንድር ነጋም ሆነ እንድትመልስልኝ፣ ስብሰባም ስታደርጉ ሆነ እንቅስቃሴም ስታደርጉ በቅርቡም ደግሞ እያየን ነበር። በስጦታ መልክም ተሰጥቷችሁ አዲስ አበባ ኤርፖርት ስትደርሱ ቦሌ ኤርፖርት ላይም የተፈጠሩ ነገሮች እንዳሉ ያው ሚዲያዎች ላይ እየተከታተልን ነበርና ብዙ ሙስሊም ማህበረሰብ ሙሉ በሙሉ በሚባል ደረጃ ወይም ደግሞ አብዛኛው በሚባል ደረጃ ይሄ ልሙጡ የኮከብ የሌለው ወይንም ደግሞ የፌዴራል ስርዓቱን ይገልጻል ብሎ የተቀመጠውን ባንዲራው ላይ አረንጓዴ፣ ቢጫ፣ ቀዩ ላይ ያለውን ምስል የሌለው ባንዲራ ሁላችንንም ወይም ደግሞ ሙሉ ኢትዮጵያን አይወክልም፣ specially ለኦርቶዶክሱ እምነት መገለጫ የሆነ ባንዲራ ነው። በአፄው ስርዓት ሙስሊም ማህበረሰብ ላይ በርካታ ግፎች፣ በደሎች ደርሷሉ። አፄዎቹ ሲጠቀሙበት የነበረውን ባንዲራ ዛሬ ላይ ይዞ እንግዲህ መሰረታቸውን ቤተክርስቲያን አድርጎ ነው ሙስሊሞች ላይ በደልን ግፍን ሲፈጽሙ የነበረው። እነ ሽምቡራ ኩሬን የመሳሰሉ በርካታ ማንሳት የሚቻልባቸው የታሪክ ክስተቶችም አሉና ከዚህ ጋር ተያይዞ ባንዲራው የሃይማኖትን የሚገልጽ እንጂ ኢትዮጵያን የሚገልጽ አይደለም። በህገ መንግስት እንግዲህ ተሳተፍንበትም አልተሳተፍንበትም በህገ መንግስቱ የጸደቀው የሀገሪቷ official የሆነው ባንዲራ እያለ ባልደራስ ግን የሚጠቀመው በስብሰባ ወቅት በሚያደርጋቸው እንቅስቃሴዎችም ውስጥ አረንጓዴ፣ ቢጫ፣ ቀዩ ልሙጡም ባንዲራ ነው። ይሄ እንደው ከክርስትና ጋር የሚያያይዘው ነገር አለ ብለው ባልደራስን እንዲከሱት እንዲያሙት ምክንያት አይሆንም ወይ? እውነትም ያ ነው ወይ? እናንተ ያንን ባንዲራ ሙጥኝ እንድትሉ ያደረጋችሁ ከክርስትና ጋር ወይም ከኦርቶዶክስ እምነት ጋር ተያይዞ ፓርቲው ትስስር ስላለው ነው ወይ? ለምንድን ነው ይሄን የተፈለገው? ውድና የተከበራችሁ ተመልካቾቻችን ቆይታችን አሁንም እንደቀጠለ ነው። በርካታ ጥያቄዎችን ነው እንግዲህ ለእስክንድር ያዘጋጀሁት። ካለን ሰዓት አንጻር ግን ለዛሬ እዚህ ላይ ልናቆም ተገድናል። በተከታዩ ክፍል ቀሪ ጥያቄዎቻችንና መልሶቻቸውን ይዘን እንመለሳለን። እስክንድር ጋር ዳግም ተመልሰን እስክንገናኝ በተከታዩ ክፍል በዚሁ እሰናበታችኋለሁ። ፕሮግራሙን በማዘጋጀትና በማቅረብ ከእናንተ ጋር ሙባረክ አደም ቆይታ አድርጌያለሁ። ካሜራው ላይ ጃፈር አህመድና አብዱልመጂድ ሰይድ አብሮን ነበሩ። Editing ኡ ላይ ረሂማ ከድር አብራን ቆይታለች። በሌላ ክፍል እስክንገናኝ ድረስ ለዛሬ በዚሁ ተሰናበትኳችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
እስከ መቼ ቁርአን ማንበብ ሳልችል? አሁን ልቅራ ብል በየትኛው ጊዜ? በዛ ላይ እድሜም ሄዷል። እንዴት ደስ ይላል!
ጊዜና ቦታ ሳይገድቦ ባሉበት ሆነው በሚመቸው ሰዓት ኦንላይን ማስቀራት ጀምረናል። ነጃህ የቁርአን ማዕከል ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ ልምድ ባላቸው የቁርአን ሐፊዞች የቁርአን ንባብ፣ የሂፍዝ፣ የተጅዊድ እንዲሁም ቁርአንን የሚመለከቱ ትምህርቶችና ስልጠናዎች፣ በተጨማሪም የተለያዩ ኪታቦችን መቅራት ለሚፈልጉ ዝግጅታችን አጠናቀን እናንተን እየጠበቅን ነው። ልብ ይበሉ፣ ማዕከላችን በአንድ ወር ጊዜ ብቻ ቁርአንን ማንበብ እንዲችሉ ያደርጋል። አድራሻችን ቤተል አደባባይ ከተቅዋ መስጂድ ፊት ለፊት ሻፊ ቡሽራ ህንፃ ላይ። ለበለጠ መረጃ 0925 69 7363 አሊያም 0911 56 7900።